እግዚአብሔር ከእናንተ ጋር ካለ ጠላት ሊቀናባችሁ ያስፈልጋል።
እኔ አላውቅም ሰሞኑን ለምን ይህ ቃል ወደ ውስጤ ተደጋግሞ እንደሚመጣ። ሴጣን ሽምግልና አያውቅም። ሴጣን ዲፕሎማሲ አያውቅም። ኢየሱስ ጌታ፣ ክብር ለኢየሱስ። ስለዚህ እሳት ልትታጠቁ ይገባል። መናጠቅ የሚባል ነገር ልትለምዱ ይገባል። ክብር ለኢየሱስ ይሁን። So መስቀሉ ለዓለም ሞኝነት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23፣ መስቀሉ ለዓለም ምንድን ነው? ሞኝነት። ገባቸው ያለው ሰው ቀላል። ያ ኢየሱስ case ኣችሁም እንደዛ ነው። ቀላል። አሜን። አሜን። እኔ ኢየሱስ በጣም ወደዋለሁ፣ ደስ ይላል። ጣሪያ የደረሰ ነገር ያመጣው ታች ያስቀምጣል። ለኢየሱስ ሁሉ ቀላል። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ በጣም special ቀን ነው። በዛሬ ቀን መኮሳተር ኃጢአት ነው። አሜን። ኢየሱስ ማንን አጥፋ እንዳለ ግን ታውቃለህ? እስኪ እዚህ ግቢ ውስጥ አረም በዝቷል። እስኪ ይህን አረም አጥፋ አይደለም ያለው። ሂድና ያንን ህዝብ
እግዚአብሔር እንደዚህ ብሎ ወሰነ፣ በምድር ላይ አማሌቅ የሚባል ሕዝብ የኔ ጠላት ነው። አማሌቅን ከምድር ገጽ ማጥፋት ፈልጋለሁ።
ፕሮጀክት ቀርጾ አጀንዳ ይዞ እግዚአብሔር ወስኖ ቁጭ አለ። ስለዚህ ሳኦልን ጠራና ሂድ እስኪ ይህን ህዝብ አጥፋልኝ። ያ ስለ ሳኦል ነግሬያችኋለሁ አይደለ? ያ ለምሳሌ ሻኛ ያለው በሬ ካየ ሳኦል ይነቃቃል፣ ልሳኑ ይቀየራል። የጸሎት ስራ ያለ ሳኦል ልሳን አይመጣበትም ነው የሚለው ሳኦል። ልክ ምርጥ ምርጥ በሬ አህያ ምናምን ሲያይ ጉልበቱ ምናምን attention ኑ ይመጣል። ከዛ ሲያይ ምርጥ የከብት እርባታ ያለበት ሀገር ሲያይ ሰዎቹ ምን አሪፍ፣ ስለዚህ እንደዚህ እናደርጋለን፣ አሪፍ አሪፉን ለእግዚአብሔር እንውሰድ በሚል ሰበብ የስጋ ምኞቱን ለማርካት አጥፋ የተባለውን በህይወት ይዞ መጣ። የሚገርም ነገር ሆነ። የሚገርም ነገር፣ አጋግ ሳኦልን ሲያይ አልተንቀጠቀጠም። አጋግ ጀነራሎቹ ማርከው ሲመጡት አልተንቀጠቀጠም። በአጋግ ፊት ሲቆም መጽሐፍ ቅዱስ እንደዚህ አለ፣ አጋግ ሞት እንደዚህ መራራ ነው ወይ ብሎ ተንቀጠቀጠ ይላል። ምን አለ? እስኪ ተንቀጠቀጠ። አንተናችሁ አልተነሳም። እስኪ ጠላቴ ይንቀጠቀጣል በሉ። ጠላቴ ከዚህ በኋላ ብርድ ብርድ ይለዋል በሉ። ስኬታችሁ ሲያይ ብርድ ብርድ ማለት ይጀምራል። በረከታችሁ ሲያይ ብርድ ብርድ ማለት ይጀምራል። ሳቃችሁን፣ ደስታችሁን፣ ክብራችሁን፣ እረፍታችሁን ሲያይ መንቀጥቀጥ ይጀምራል። ጌታ እንደዚህ ብሎኛል፣ ጠላቶቻችሁ በፊታችሁ መንቀጥቀጥ ይጀምራል። ሰይጣን trick ይጫወትብናል፣ ይከብደናል። አንደኛውን side ተቀብሎ ለማመን። እስኪ በክርስቶስ ጻድቅ ነኝ። እሺ፣ አብርሃም እንዴት ነው የጸደቀው? ምን አድርጎ? ተራራ ወጥቶ ይስሐቅን ሰውቶ 30 በሬ አርዶ። ምንድን ነው የሚለው መጽሐፍ? አብርሃምም አመነ። ምን ሆኖ? አሁን ሰው አብርሃም ጻድቅ ነው ብትለው አይከራከርም። እኔ በክርስቶስ ጻድቅ ነኝ ስትል በ angle ማየት ይጀምራል። እቺ አሁን አሁን የመጡ ምናምን ይላል። ወንድም አሁን አይደለም የመጣው፣ መጽሐፉ ላይ ለ2000 ዘመን ተጽፏል። ግን እኔ አልጻፍኩትም ወንጌልን፣ እኔ ነኝ የጻፍኩት። ተጽፎ ነው ያገኘሁት። ክርስቶስ ወስዶልሃል የሚለው፣ በክርስቶስ ጸድቀሃል የሚለው። ስለዚህ አብርሃም አምኖ ነው የጸደቀው። በክርስቶስ የሚያምን ደግሞ የእግዚአብሔርን ጽድቅ ይቀበላል። ስለዚህ አምኜ ጸድቄያለሁ። እስኪ አምኜ ጸድቄያለሁ። Okay፣ እሺ፣ አልጎሪዝሙን ላሳያችሁ። አዳም ነው በኃጢአት የወደቀው አይደል? እኔ ከአዳም ጋር አብሬ በልቻለሁ እንዴ? እኔ በአካል ነበርኩ እዛ ቦታ ላይ? ግማሹን አካፍሎ ሰጥቶኝ አልነበርኩም። ግን በሱ ምክንያት ሁላችን ኃጢአት ወራሾች ሆነ። መጽሐፍ እንደዚህ ይላል፣ the same way በአንዱ በደል ሞትና ኃጢአት እንደገባ በአንዱ መታዘዝ ሁሉ ጸድቀዋል።
እዚህ በክርስቶስ መታዘዝ ጸድቄያለሁ። ሰው አያችሁ፣ ያለመብቃት፣ የኃጢአተኝነት፣ የበደለኝነት ስሜት የሚሰማችሁ የጽድቅ መረዳት ስለሌላችሁ። ጽድቅን ስትረዱ ኦካ ባራካ ዜኬሌቦ ሸብርሃ ይሁላችሁ ሰይጣንን የእግዚአብሔር እኩያ አድርጋችሁ አትውሰዱት። በምንም እኩያ አይደለም። በምንም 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 በእውቀት በኃይል ምን እንዴት አድርጌ ንጽጽሩን ላሳያችሁ? እንዴት አድርጌ ለምሳሌ እዚች አፍንጫችን ላይ ያለችው South Sudan፣ ህዝቧን መመገብ ያልቻለች South Sudan አሜሪካንን አጠፋለሁ ብላ ብትነሳ አሜሪካ ምን የምታደርግ ይመስላችሁ? 40 ቀን ጾም ጸሎት ይገባሉ ማለት that much። ስለዚህ እግዚአብሔር ከሰይጣን ጋር እኩያው አይደለም። ሰይጣን ከእግዚአብሔር ጋር እኩያው አይደለም። በክርስቶስ አማካኝነት በእግዚአብሔር ፊት መቆም ከቻላችሁ በምንም ነገር ፊት መቆም ይችላል። በምንም ነገር፣ በምንም ነገር የእግዚአብሔር ሕልውና ውስጥ በደሙ የተነሳ፣ ከሱ ስራ የተነሳ በእግዚአብሔር ፊት ቀርባችኋል። መጋረጃው ተቀዷል። በዚህ ምድር ልትፈሩት የሚገባ ምንም ነገር፣ ምንም ነገር፣ ምንም ነገር አልፈራም። እኔ ክርስቲያኖች ኮሽ ባለ ቁጥር ሲደነግጡ ያናድድ። በምንም ነገር፣ እስኪ በምንም ነገር አልፈራም። ለዚህ ነው መጽሐፍ ቅዱስ ስጋን መግደል ነፍስን ምንም ማድረግ ማይችሉትን